ሰላም ሰላም፣ የተከበራችሁ የአዶት እናት ዩቲዩብ ተከታታዮቼ እንደምናላችሁልኝ። ዛሬ ቃል በገባሁት መሰረት አንድ ቤተሰብ ላስተዋውቃችሁ ይዤ ቀርቤያለሁኝ። እስከ ፕሮግራሜ ፍጻሜ አብራችሁን እንድትቆዩ በአክብሮት እጋብዛችኋለሁ። መልካም ጊዜ። ውድ የአዶት እናት ዩቲዩብ ተከታታዮቼ፣ ቀደም ብዬ በመግቢያ እንዳስተዋወቅኳችሁ አንድ ቤተሰብ አስተዋውቃችኋለሁ ብያለሁኝ። ቤተሰቦቹ በትዳር ረጅም ዓመት ያስቆጠሩ ናቸው። ለዛሬ ትውልድ ብዙ ነገር ሊያስተምር የሚችል ትዳር ያላቸው ናቸው። ቤተሰብ ያላቸው ናቸው። እነማን ናቸው? ራሳቸውን አስተዋውቀውልኝ ወደ ጭውውታችን እንገባለን። በመጀመሪያ ፈቃደኛ ስለሆናችሁ ከልብ አመሰግናለሁ።
እኛም በጣም እናመሰግናለን። በዚህ ዩቲዩብ ተጋባዥ እንግዳ ሆነን በመቅረባችን በጣም እናመሰግናለን። እግዚአብሔር ይስጥልን። እኔ ግርማ ተክለዮሐንስ እባላለሁኝ። ተወልጄ ያደግኩትም እዚሁ አዲስ አበባ ከተማ ውስጥ ነው ያለሁትም። በተለይ በረንዳ እህል በረንዳ አማኑኤል ቤተክርስቲያን አካባቢ በሚባለው ሰፈር ነው ተወልጄ ያደግኩትኝ። እና ያው እንግዲህ ሌላውን ዝርዝር ሁኔታ ደግሞ ያው በማከታተል እገልጻለሁኝ። ለጊዜው እንግዲህ ይሄ ያህል ይበቃል ብዬ ተስፋ አድርጋለሁ።
እሺ።
እኔ ጌጤነሽ ሀብተማርያም እባላለሁኝ። ተወልጄ ያደግኩት በአለም ጤና መሳለሚያ ጋር አለም ጤና በሚባለው ሰፈር ነው።
እሺ፣ ያው እኔ እናንተን በቅርብ የማውቃችሁ ቤተሰቦች ስለሆናችሁ፣ በነገራችን ላይ ተመልካቾቼ በጣም ደስ የሚሉና ውጤታማ የሚባሉ ቤተሰቦች ናቸው አሁን ይዣቸው የቀረብኩት። እኔ በበኩሌ ያው አቶና ወይዘሮ እያልኩ አልጠራም፣ ግርሚና እቴት ነው የምላቸው። ግርሚና እቴትን እኔ የእናንተ ቤተሰብ ማድረግ ስለፈለግኩ ነው ይዣቸው የቀረብኩት። በመጀመሪያ እንዴት ነበር ትውውቃችሁ? ከግርሚ ጀምራለሁ።
እንግዲህ እኔና እሷ ከጌጡ ጋር ስንተዋወቅ የተዋወቅነው በጣም በልጅነት እድሜያችን የተዋወቅነው። በተለይ እሷ በጣም ትንሽ ነበረች። የ12 ዓመት ልጅ ሆና አማኑኤል ቤተክርስቲያን የሰንበት ትምህርት ቤት አገልጋይ ሆና ነበረ የምትሰራው። እኔም እዛ የሰንበት ትምህርት ቤት አገልግሎት እሰጥ ነበረ። በዛን ጊዜ ነው እንግዲህ ያየኋትኝ። በተለይ ያየኋት ደግሞ ምንድን ነው፣ መልአክ ሆና ስትሰራ፣ እዛ የገና ጊዜ መልአክ ሆና ስትሰራ በጣም ታምር ነበረ። በጣም አሪፍ ነበረች። የዛን ጊዜ አየኋት እና እህቶች ወይ ጓደኞች ጓደኛ እህቶቼ የእሷ ጓደኛ ስለነበሩ በወቅቱ ልጆችም ቢሆኑ በቃ በእነሱ አማካኝነት እኔና እሷ ለመተዋወቅ በቃ ይሄ ጅምራችን ይሄን ይመስላል።
እቴትስ ምን ታስታውሻለሽ?
እንግዲህ እኔ በዛ አማኑኤል አገልጋዮች ነበር እና አማኑኤል የሰንበት ትምህርት ቤት መጀመሪያ ሲቋቋም እዛ እኛ ነበር ነው ያቋቋምነው። ተሰጥኦ እንቀበል ነበረ። ተሰጥኦ መቀበል በዛን ጊዜ ሴቶች በእኛ ጊዜ ነው የተጀመረው። ሰው ሲሞት በለቅሶ እንቀብር፣ ማነው በለቅሶ ሳይሆን በመዝሙር እንቀብር ነበር እና ያንን ነገሮች እያካሄድን የእሱ እህቶች ጌጤነሽ ማነው ስንቄ ተክለ ዮሐንስ እና መሰረት ተክለ ዮሐንስ የሚባሉ እህቶች አሉት። እነሱ ጓደኞቼ ነበሩ። ከእነሱ ጋር ሳለው ያው እሱንም እዛው ቤተክርስቲያን ስናገለግል ተዋወቅን። ሰፈራችንም አንድ አይነት ነበር፣ አንድ ላይ ነው። ቤተሰቦቻችንም ይተዋወቃሉ። በዛ መሰረት ለትውውቅ በቃ።
ያው የቀድሞ ትዳር ያው በቤተሰብ ነው። እናንተ እንዴት ነው ያደረጋችሁት? ከዛ በፊት ደግሞ ጓደኝነት ነበረ፣ የፍቅር ጓደኝነት።
እንግዲህ እንደዛ እያልን እዛ ቤተክርስቲያን ውስጥ በምናገለግልበት ሰዓት ጓደኞቻችን አሉ፣ የኔ ጓደኞች አሉ፣ የእሱን ጓደኞች አሉ። እና ጓደኞቻችን ናቸው ያስተዋወቁን። የበለጠ አንድ በጣም የምንወዳት ጓደኛችን አለች፣ ለዚህ ደረጃ ያደረሰችን ቴቱ ተስፋዬ ትባላለች። እሷ ናት በቃ እኔና እሱን እንድንገናኝ ያደረገች። ከዛ ያው በጓደኝነት ለተወሰነ ለአንድ እንጃ እድሜውን አላውቀውም ብቻ ለተወሰነ ጊዜ አብረን ኖረናል። ከዛ በኋላ እንግዲህ እየቀጠለ ሄደ። የራሳችን መተዋወቅ ነው እንጂ በቤተሰብ የመጣ ነገር የለም።
ግርሚ፣ እቴትን ለማግባት እንዴት ወሰንክ?
አንደኛ እኔ ከዛ በፊት ምንም የማውቀው ነገር የለም እና በጣም ቆንጅዬ ልጅ ነች፣ በጣም ደስ ትላለች። በቃ ቤተሰቦች እህቶቼ መሀል ነው ያለችው። በቃ እንደዛ ልጅ እኮ በቃ እንደው ወደፊት አብረን ብንሆን በጣም ጥሩ ይሆናል የሚል ዝም ብሎ ሀሳብ ነው። ምክንያቱም እኔ በዛን ጊዜ የ18 ዓመት እንደዚህ እድሜ ልጅ ነኝ። እሷ 19 ዓመቴ ነው። እሷ 12 ዓመቷ ነው። የ7 ዓመት difference አለን። እና ግን ወዲያው ምንም ነገር የለም። በመሀል ተላመደ። አብረን እንትን እናደርጋለን፣ እናወራለን። ምን እንደምናወራም አላውቅም። ግን ብዙ ሰዓት አብረን እንቆያለን፣ እናወራለን። ምን እንደሚወራ አላውቅም። ግን ያው እንግዲህ በተዋወቅን በ61 ዓመተ ምህረት ነው የተዋወቅነው። በ70 ዓመተ ምህረት ተጋባን። ከ11 10 ዓመት በኋላ ተጋባን። እንግዲህ ከዛ በኋላ ያለው ደግሞ እንግዲህ ኑሮ ቀጠለ። እንግዲህ
ቤተሰብስ ምን አለ? ማለት ያው ብዙ ጊዜ ቤተሰብ ነበረ በፊት ትዳር የሚያጨው። ግርሜ እቴትን ለትዳር ሲጠይቅ ቤተሰብ ምን አለ? ተቀበለ?
እሷ ትመጣ ነበረ፣ እኛ ቤት ትመጣ ነበረ። ከእህቶቼ ጋር ስትመጣ እናቴ በጣም ነበረ የወደደቻት። በጣም በጣም ትወዳት ነበረ። በጣም ነው የምትወዳት። እሷም ደግሞ በጣም ትወዳት ነበር። እና ማመን በማይቻል ሁኔታ በቃ በተለይ እናቴ አይን እሷ ላይ አረፈ፣ እሷ ላይ አረፈ። በጣም ትወዳታለች፣ በጣም ነው የምታቀርባት። እና በቃ ይሄ ሁኔታ ከኔም መጣ እንደምንጋባ። መጀመሪያ የእኔ ታናሽ እህት ነበረች፣ አሁን በህይወት የለችም። እሷ ስታገባ ሚዜ ነበረች፣ እሷ ሚዜ ነበረች። እና እዛ ሚዜ ሆና እንትን ስትል ከእኛን አንድ 2 ዓመት ቀድመናለች እህቴ። በቃ በዛ በዛ እንትን ስንል ያው ቤተሰብ በእኔና በእሷ መካከል ያለውንም ሁኔታ በደንበኛ አስረግጦ አወቀ። ከዛ በኋላ የእኛም ደግሞ ከ2 ዓመት በኋላ በእኛም ቀጠለ። እንደዚህ ነው እንግዲህ እኔ እንደማስታውሰው።
እቴትስ ስታሳውቂ ምን አለ ቤተሰብ? አሳወቅሽ ወይስ እንዴት?
አንደኛ መጀመሪያ ምን መሰለሽ፣ ቤተሰብ ለቤተሰብ እንተዋወቃለን እና ያው ይህንን እነሱ ቤተሰቦች እኛ ቤት ይመጣሉ። እሱ አብሶ ከእናቴ ጋር በደንብ ነው የሚተዋወቀው። ቤተሰብ በደንብ ይተዋወቃል። ከእህቶቼም ከወንድሜም ጋር ይተዋወቃል። እኔም ከእነሱ ቤተሰብ ጋር አንድ ላይ አንወጣጣም። እሱም ወደ እኛ ቤት ይመጣል፣ እኛም ወደ እነሱ ቤት እንሄዳለን እና በጣም የተገናኘን ቤተሰቦች ነን። በዛ መሀል እንግዲህ አንድ 7 ዓመት ይመስለኛል የቆየ ነው። ያው ልጅነትም አለ። ከልጅ ነው ይሄ እንደዚህ አይነት ደረጃ ያሰብነው እኔ አንድ የ17 ዓመት ልጅ ሆኜ እሱ አንድ የ23 ዓመት ልጅ ሆኖ ነው ወደ ትዳር ዓለም ለመግባት እንትን ያደረግነው። እና ከዛ ያው ለቤተሰብ አሳወቅን እና ያው ከዛ በፊትም ቤተሰቦቻችን ይገናኛሉ። አብሶ እናቶቻችን በጣም መልካም ሰዎች ነበሩ። ሁለቱም በጣም የፍቅር ሰዎች ነበሩ እና ይገናኙ ነበር። በዛ መሀል ያው ሽማግሌ ተልኮ በስነ ስርዓቱ በህግ ተጋባን።
ግርሜ የዛን ጊዜ ስራ ነበረ?
እኔ ስራ የጀመርኩትኝ በልጅነቴ ነው ስራ የጀመርኩትኝ። በልጅነቴ ነው ስራ የጀመርኩትኝ። ቅድም ጌጡ እንዳለችው እኔ በ26 ዓመቴ ነው ያገባሁትኝ። እሷ 19 ዓመቷ ነበረ ስንጋባ ማለት ነው። እኔ ስራ ነበር እኔ በልጅነት ስራ የጀመርኩት ከስምንተኛ ክፍል ነው እኔ ስራ የጀመርኩት። በ16 ዓመቴ ነው ስራ የጀመርኩትኝ እና የዛን ጊዜ ደሞዝ አለኝ፣ መጠነኛ ደሞዝ አለኝ።
ስንት ነበር ግን?
በጣም ብዙ 100 ብር ነው።
እሺ።
100 ብር ነው።
100 ብዙ ነው ለነገሩ።
100 ብዙ ነው። የዛን ጊዜ በእርግጥ 100 ብዙ ነው። ምክንያቱም ራንግለር በ14 ብር ነው የምንገዛው።
ጂንስ ማለት
ጂንስ በ14 ብር ነው። ከነ ኮቱ ከሆነ ደግሞ 30 ብር ነው። እና ምንም ኑሮ ይሄን ያህል አይከብድም። በዛን ጊዜ ጥሩ ጊዜ ነበረ። በእርግጥ ያው ስንጋባ ደሞዙ አደገ፣ እንትን እያለ መጣ። ግን በጣም ጥሩ ህይወት ነበረ። በጣም ጥሩ ህይወት ነበረ። አብረን እንወጣለን። እንደውም አንድ አይነት ነበር የምንለብሰው፣ ጂንስ አንድ አይነት አዎ፣ አንድ አይነት ነው የምንለብሰው።
ዝንጥ ብለን።
ሲኒማ ቤት ስንሄድ ምናምን ስንል ምናምን ልብሳችን አንድ አይነት ነው። አንድ ምንም የሚለየን ነገር የለም ነበር ድሮ እኔና እሷ። እንግዲህ እንደዛ አለፈ። እንግዲህ ዘመኑ አንድ 45 ዓመት ሆነ እኮ እንደቀልድ።
በጣም የሚገርም ነው። እቴት ትዳር እንዴት ነበር? እንዳሰብሽው አገኘሽው? እንዴት ነው?
ትዳር ቆንጆ ነው። ካሰብሽው አብሶ አብረሽ ከምትዋደጂው ሰው ጋር ከተጋባሽ ተፈቃቅረሽ ነው የምትኖሪው። ደስ ይላል። አሁን እኔ እና እሱ ስንጋባ እንዳለው እኔ 19 ዓመት ልጅ ነኝ፣ እሱ 26 ዓመቱ ነው። እኔም እሰራለሁኝ እሱም ይሰራል።
የአቅማችንን የምናስገባውን ገቢ እናስገባለን። እግዚአብሔር የተመሰገነ ይሁን። ባገባን በአመቱ ነው ልጅ የወለድነው። እንደው ምንም አላሰብነውም። ብቻ በ5 ዓመት ውስጥ አራት ልጆች ወልደን እግዚአብሔር የተመሰገነ ይሁን። በተወለዱ ቁጥር ደግሞ የራሳቸውን የወተት ሂሳብ እያመጡ እሱም እየቀጠለ ሲሾም ደሞዝ ሲጨመር የኔም ደሞዝ ሲጨመር እኔ አላቅም፣ ችግሩን አላውቀውም። እግዚአብሔር በችግር አላሳደግናቸውም። ልጆቻችን በጣም ቆንጆ አድርገን ያሳደግናቸው ከእግዚአብሔር ጋር ብዙ ችግርን አላየንም። ፍቅር ስላለ፣ መስማማት ስላለ፣ መተሳሰብ ስላለ፣ መቻቻል ስላለ ያንን ህይወት አልፈነዋል።
ግርሜ ያው ስራ ነበረ። ምንድን ነበር ስራ?
እኔ በፊት የምሰራ የነበረው ፖሊስ ሰራዊት ውስጥ ነበር የምሰራው እና መጀመሪያ ስቀጠር የፖሊስና እርምጃው ጋዜጣ አራሚ የሚባል ነበረ። እዛ ነበረ እንትን አዎ፣ አንዳንድ ጊዜ አነስተኛ ሪፖርቶችን ምናምኖችን እናዘጋጅ ነበር።
አርታኢ ማለት ነው።
ግን እኔ በዛ ጊዜ እድሜም ትንሽ ልጅ ስለሆነ እንደ ሪፖርተሮች ወጥቶ እንዲህ ብዙ ነገር ሰርቶ መምጣት አይቻልም። እንደዛ አደገ። በመሀሉ እኔ እየተማርኩ ስለነበረ በመማር ላይ ስለነበርኩኝ ዩኒቨርሲቲ ከገባሁ በኋላም በሰራዊት ውስጥ በጥናትና ፕላን መምሪያ ውስጥ እስራኤል አማካሪ ቢሮ የነሱ ጸሐፊ በመሆን፣ ከዛ በኋላ ደግሞ የሲቪል አስተዳደር የሰራዊቱ የሲቪል አስተዳደር መምሪያ ኃላፊ እስከ መሆን ደረጃ ድረስ ደርሼ ያን ኃላፊነት ተወጥቼ ያው ከተወሰነ ጊዜ በኋላ medical board በራሴ በጡረታ ወጥቻለሁ። ከዛ በኋላ ነው ደግሞ በአብዛኛው በትምህርትና በምናምን ራሴ እንትን አጎልብቼ የተለያየ የግል ድርጅቶች ውስጥ በኃላፊነት ብዙ ቦታ ሰርቻለሁኝ። እንዲህ እያለ እንግዲህ ህይወት ቀጥሏል ማለት ነው።
ማስተርስ ድረስ ተምረሃል።
እኔ የመጀመሪያ ዲግሪን የሰራሁት በ business administration ዲግሪውን ነው። ሁለተኛ ዲግሪን በህግ ነው የሰራሁት። በህግ LLB ዲግሪ አለኝ። ሁለት ዲግሪዎች ናቸው ያሉ፣ በ management እና በ business administration እና በህግ ነው ዲግሪ ያለኝ። እንግዲህ ሁለት ዲግሪዎችን የሰራሁት። ሶስተኛ ለመማር ስል እድሜውም እየገፋ በመምጣቱ አይ ከአሁን በኋላ እኔ አንተን ስታመሽ የምጠብቅበት መንገድ የለም፣ ጓዝህን ጠቅልለህ ትወጣለህ እስከ ማለት ደርሳ እዚህ ላይ ቆሟል። አሁን
በጣም ደስ የሚል ስኬት ነው ግርሚ። እስኪ ትዳርን ቴት ያው ደስተኛ ናት በትዳሯ። አንተስ እንዴት ትገልጸዋለህ? 45 ዓመት ማለት እንግዲህ ለአሁኑ ትውልድ በጣም 45 ቀን እንኳን መቆየት የማይችሉ ትዳሮች እንዳሉ እናውቃለን። 4-5 ዓመት እንኳን ተቻችሎ መኖር የማይችሉ ትዳሮች እንዳሉ እናውቃለን። እንዴት ነው የምትገልጸው አንተ ትዳርን በቴት ውስጥ ያለውን ማለት ነው? ከአንተ ያለውን እሷ ናት እንግዲህ የምትገልጸው። አንተስ ቴት እንዴት ነው የምትገልጸው?
ጌጡ በቃ በጣም የተለየ ሰው ነች እኮ። ጌጡ ማለት እኮ በጣም የተለየ ሰው ነች። በጣም ደግ ነች። በጣም ሩህሩህ ነች። በተለይ ለእኔ እንደ ባሏ ሳይሆን እንደ ልጆቿ ነው የምትንከባከብልኝ። ምንም ነገር በልተሽ የምትጠግቢ አይመስላትም። አንቺ ብታጌጪ ነው የምትወደው፣ ብትዝናኝ ነው የምትወደው ከራሷ የበለጠ። ጌጡ እኔ በእድሜዋ አንድ ቀን አጥፍታ አታውቅም ከኔ ጋር አብረን እስካለ። አሁን ሰው ተቻችሎ ነው፣ እንዲህ ነው፣ እንዲህ ነው፣ እንዲህ እንዲህ ሆኖ ነው ትዳር ምናምን ይባላል። ምናልባት እኔ ችግር ፈጣሪ እንደሆንኩ ነው እንጂ ከእሷ በኩል የሚመጣ ነገር ምንም ነገር የለም። እሱንም ያንንም ቢሆን አስተካክላና አቻችላ ጥሩ አድርጋ እንትን አድርጋ እዚህ ደረጃ ላይ ደርሰናል። ልጆቻችንን እኛ ስንጋጭ አይተውን አያውቁም። የራሳችን አለን ችግር ማስወገጃ ዘዴዎች ስላሉ ያንን ነው የምንጠቀመው እኛ ብዙ ጊዜ። እሱን አስፈላጊ ከሆነ ምናልባት ለማስተማሪያነት ይረዳል ከተባለ እንገልጸዋለን።
ብንነጋገር ጥሩ ነው።
አዎ፣ እንግዲህ ምንድን ነው እኛ አስፈላጊ የሆነው መነጋገር ካለብን ልጆቻችን እንዲሰሙብን አንፈልግም። እኛ ለብቻችን ሆነን እንነጋገራለን። ስንነጋገር ግን ምንድን ነው እዛ ላይ ሀሳብ ነው የሚቀርበው። ሀሳቡን ነው ወደ ጠረጴዛ ዙሪያ የምናመጣው። ለመግባባት ምክንያት የሆነውን ሀሳብ ወደ ጠረጴዛ ዙሪያ ይመጣል። እኔ ከዚህ ተነስቼ እንዲህ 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 በማለት ነው ይህን ያልኩትኝ። No፣ እኔ ደግሞ የተረዳሁትኝ እንደዚህ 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 በማድረግህ ነው በሚባልበት ጊዜ ያሸነፈው ሀሳብ አሸናፊነት በሚወጣበት ሰዓት ላይ አይ እኔ በዚህ መንገድ ስላሰብኩትኝ ነው እንዲህ ያደረግኩትኝ፣ ይሄ ስህተት ነው፣ ስለዚህ ይቅርታ ተባብሎ እዚያው ችግሩ ተፈቶ ያድራል። እኛ አንድ ቀንም ተነጋግረን ያደርንበት ጊዜ የለም። ፈተነው ነው በየዕለቱ ችግራችንን እንትን የምናደርገው። ይሄ ነው ብዙ ጊዜ አብሮ ሊያቆየን የቻለው። ሌላው ደግሞ ምንድን ነው፣ ሁለታችንም ለቤታችን በጣም ጥሩዎች ነን ብለን ነው የምናስበው። በጣም ጥሩዎች ነን ብለን ነው የምናስበው። እሷ በእኔ ህይወት ላይ እንደፈለገች ማዘዝ ትችላለች፣ እኔም እንደዛው። ምንም የተደበቀ ነገር የለም፣ ምንም እንትን ነገር የለም። ያ መተማመናችንና መተዛዘናችን መግባባታችን ወደ ታችም ወደ ልጆቻችን የወረደ ይመስለኛል። እንደዛ ነው የኛ እንትናችን።
እቴት ምናልባት አንቺ ትዳር ውስጥ እንግዲህ ሰው ሆኖ ችግር የማይገጥመው የለም። የተለያዩ ችግሮች ይኖራሉ በትዳር ውስጥ። ያው እናንተ በዙሪያችሁ ያለውን ችግር በመነጋገር ነው የምትፈቱት። በልጅ አስተዳደግ ላይ በተለያዩ አሁን አንቺ ስራ ነበረሽ፣ ልጆች ማሳደግ ላይ ፈተና የምትዩ ማለት ትዳር ውስጥ የነበረ ከባድ ነገር ነው የምትዩ ምንድን ነው?
እንግዲህ ትዳር ውስጥ ፈተና ሊኖር ይችላል። ምክንያቱም ትንሽም ይሁን ትልቅም ፈተና ይኖራል። ያን ፈተና ግን በትዕግስት በመቻል ማሳለፍ እንዳለብን ነው የማውቀው። እና እኔ በትዳር ውስጥ እኔ ብዙም ፈተና የምለው ነገር የለም። ሊኖር የሚችለውን ነገር ወዲያው ነው solution የምንፈልግለት እና የምንፈጽመው። ልጆቼም እግዚአብሔር የተመሰገነ ይሁን። በጣም የሚከብደው ነገር ቢኖር መጥፎ ልጅ ማሳደግ ነው፣ ወይም ደግሞ ጤነኛ ያልሆነ ልጅ ማሳደግ ነው የሚከብደው እንጂ ልጆችን በኑሮ ውድነት፣ በኑሮ መጣበብ፣ በኑሮ ችግር ልታሳድጊ ትችያለሽ። ያንን በመግፋት በመቻል፣ ምክንያቱም የምታሟይላቸውን ነገር ላታሟይ ትችያለሽ። አንዳንድ ጊዜ ሊሟላላቸው የሚገባቸውን ነገር ሊሞላላቸው ይቻላል። ግን ልጅን እዚህ ላይ ልጅን በምታሳድግበት ጊዜ እኔ እግዚአብሔር የተመሰገነ ይሁን እኛ ቀጥተን ያላሳደግናቸው ልጆቻችን እግዚአብሔር ነው። እውነቴን ነው። እግዚአብሔር አስተካክሎ ነው ያሳደገልን። እንደው በጣም እንትን አድርገን እኔ ልጆቼን በክፉ መንገድ አሳድጌያለሁ፣ ቀጥቼ አሳድጌያለሁ የምለው ነገር የለም። ስለ እውነት እኛን መስለው ነው የሚያድጉት ልጆቻችን። በጣም እግዚአብሔር ያክብራቸው። የተከበሩ ልጆች ናቸው። ያከበሩ ልጆች ናቸው። ከኛ ትእዛዝ ወጥተው አያውቁ። እግዚአብሔር የተመሰገነ ይሁን። ያ ነገራቸው ዛሬ እዚህ ደረጃ እንዲደርሱ አድርጓቸዋል። ይሄ ነው። በትዳራችን መሀል ምንም ነገር ቢኖር አሳልፈሽ አትሰጭም። ይሄ ነው። እኔ አሁን ብዙ ጊዜ ትዳር መፍረስ የሌለበት የምለው ችግሮች ይኖራሉ። ችግሮችሽን ራስሽ solution ተፈልጎለት መፈታት እንዳለበት፣ አልፎ ተርፎ ለሶስተኛ ሰው ለማያስፈልግ ሰው መንገር፣ አብሶ ለቤተሰብ መንገር በጣም ከባድ ነው። በጣም የሚያስጠላ ነገር ነው። ምክንያቱም አይኖርም አትይማ ትዳር እንኳን አንድ ባልና ሚስት ይቅርና እግርና ለእግር ስትሄጂ ትጋጫለሽ። የምትጋጭውን ነገር ሁሉ ወደ solution መፈለግ ነው። ከዛ በኋላ የሚሆነውን ነገር ማድረግ ነው እንጂ አሳልፎ ለውጭ መስጠቱ እኔ አይታየኝም። እንደዚህም አድርገን አናውቅም። ለዚህ ለ45 ዓመት እድሜ እኛ ብዙ ነገሮችን አይተናል። ብዙ ውጣ ውረዶችን አይተናል። ብዙ ዝቅ ያለ ህይወት ኖረናል። ብዙም ከፍ ያለ ህይወት ሁሉንም ችለን ኖረናል። እግዚአብሔር ይመስገን። በዚህ መሀል ግን ልጆቻችንን አስተምረን ትልቅ ደረጃ እንዲደርሱ አድርገናል።
ስንት ልጆች አሉ?
የእኛ ልጆች እንግዲህ አራት ሴትና አንድ ወንድ ልጅ አለን። ወንዱ ልጃችን ዛሬ በጀርመን ሀገር ነው የሚገኘው። የፕሮፌሰርነት ማዕረግ አለው። የመጀመሪያ ልጃችን ደግሞ የባንክ ማናጀር ናት። ሁለተኛዋም ልጃችን አሁን በፊት ባንክ ትሰራ ነበር። አሁን የግል የራሷን ኑሮ ነው የምትኖረው፣ የራሷን ስራ ነው የምትሰራው። ሶስተኛ ልጃችን ያው ወንዱ ነው። አራተኛ ልጃችንም የባንክ ማናጀር ናት። አምስተኛ ልጃችን ዶክተር ናት፣ medicine ዶክተር ናት። እና እነዚህ ልጆች እንግዲህ ወደ 13 የልጅ ልጆች ሰጥተውናል። እግዚአብሔር የተመሰገነ ይሁን።
በጣም ይገርማል። ግርሜስ እንዴት ነው አንተ በትዳሬ ውስጥ የፈተና ጊዜ ነበረ አልረሳውም የምትለው ነገር ነበረ? በእርስ በርስ ግንኙነት አይደለም፣ በሌላ በውጭም ቢሆን በገንዘብም ቢሆን ብቻ ችግር የምንለው ሰዎች የሚገጥማቸው ችግር።
በስራ ቦታ ላይ በጣም አስቸጋሪ ሁኔታዎች ናቸው። እኔ በአጋጣሚ ሆኖ ረጅም ዘመን የሰራሁትኝ በአስተዳደር ኃላፊነት ቦታ ላይ በመሆኑ ምን ጊዜም ቢሆን ያው ሰዎችን ማርካት ስለማይቻል፣ አስተዳደር ደግሞ ያው ሚዛናዊነትን የሆነ ነገር የሚጠይቅ በመሆኑ፣ ሰው ደግሞ እንዲደላለት ለእሱ እንዲደረግለት የሚጠይቅ በመሆኑ፣ ካልተደረገለት ደግሞ እንደገና ሌላ ችግር backfire ያደርጋል። ብዙ ነገሮች ያጋጥማሉ። በስራ ህይወት ውስጥ በጣም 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 አስቸጋሪ ሁኔታዎች አጋጥሞኛል። በሌላ በኩል ደግሞ ትልቅ ትምህርትና እውቀትም የገበየሁበትም የስራ ቦታ ነው። በኃላፊነትም ሕሊናዬን በማይነካ ሁኔታ ደስ በሚል ሁኔታ መልካም ስራ ሰርቼ ጡረታ ወጥቻለሁኝ። ከጡረታ ከወጣሁ በኋላ ደግሞ እንደገና ደግሞ ለረጅም ዘመን በተለያዩ ድርጅቶች ደግሞ በፋብሪካ ስራ አስኪያጅነትም በተለያዩ ቦታዎች ብዙ መስሪያ ቤቶች አሉ። በየመስሪያ ቤቱ የ HR manager ም በመሆን፣ contract administration manager ም በመሆን፣ እንደዚሁ በእውቀቴን በተመለከተ ሁኔታ ለ50 ዓመታት በስራ ህይወት ውስጥ ቆይቻለሁ። ለ50 ዓመታት በስራ ህይወት ውስጥ ቆይቻለሁ። በስራ በኩል ያው ስራ ሁል ጊዜ መልካምም ነገር አለው፣ ጠንካራም ነገር አለው፣ ደካማ ጎንም አለው፣ ብዙ አስቸጋሪ ነገር አለው። ግን ምንድን ነው፣ በርትቶ ያንን ነገር ጥሎ ማለፍ ነው። ያንን ነገር እያሸነፍሽ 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 አንቺ እጅሽን ሳትሰጪ ሁልጊዜ ነገሮች ማስተካከል ያለባቸውን ነገር እያስተካከልሽ፣ ጠንካራ ጎንሽን እንትን እያደረግሽ እያበረታሽ፣ ደካማ ጎንሽን እያሳነስሽ ምናምን እሱን እየጥለሽ በማለፍ ነው። እንግዲህ የስራ ህይወት ማለት ይህን ይመስላል። እንግዲህ እና እኔ ረጅም ዘመን የሰራሁትኝ 50 ዓመት ነው የሰራሁት። እስካሁን ድረስ 50 ዓመት ሰርቼ አሁን ቤት አረፍ ብለናል። አሁን እያረፍን ያለነው።
ምናልባት በልጆች አስተዳደግ ውስጥ ያው እኛ ቤተሰባችን ውስጥ ስናድግ ልጅ ያጠፋል። ያው ማጥፋታችን አይቀርም እና ስናጠፋ ያው ቤተሰብ የሚቀጣበት method አለው። ሁሉም ቤተሰብ የተለያየ method አለው እና አንተ ጋር እንዴት ነበረ?
እኔ ብዙ ጊዜ የቅጣት ሪፖርት ወደ ብዙ ጊዜ አይደርስም። ምክንያቱም ትልቁን ኃላፊነት የወሰደችው ጌጡ ነች። እሷ የ life experience ሷም ረጅም ዘመን የሰራችው ትምህርት ቤት ውስጥ በመሆኑ በትምህርት ቤት ውስጥ ስትሰራ ያው ተማሪዎችን እንዴት handle ማድረግ እንደሚገባ ታውቃለች። እና ደግሞ በጣም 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 ጠንካራ ነች። እግር በእግር ነው ልጆቹ የምትከታተለው። እኔ ደግሞ በጣም በስራ ቦታ ደግሞ በጣም ኃላፊነት ያለበት ቦታ ላይ በመሆኔ ብዙውን attention ከኔ የበለጠ የምትሰጠው እሷ ነች። እኔ የምረዳቸው ያው በትምህርት በሚማሩበት ሰዓት ላይ ማድረግ የሚገባኝን ነገር በትክክል አደርጋለሁ። እነሱ ልጆች ሆነው በሚያጠኑበት ሰዓት ላይ፣ ጠረጴዛ ሰብስበው በሚያጠኑበት ሰዓት ላይ እነሱን ለማትጋት እኔም አብሬያቸው መጽሐፍ ስቤ እንዴት ማምሸት እንዳለባቸው፣ እንዴት ማንበብ እንዳለባቸው ቁጭ ብዬ እያሳየው መጽሐፍ አብረን እያነበብን እነሱ ሲያጠኑ ቁጭ ብለን እንደዛ እናደርግ ነበር። ለማበረታታት እና አርአያ ለመሆን ያን እናደርጋለን። በትምህርት ዙሪያ ላይ ግን እሷ በአንድ አካባቢ ስለነበሩ መስሪያ ቤቷና የልጆቹ ትምህርት ቤት እሷ ነበረች ቁጥጥሩን እንትን የምታደርግ፣ እኔ ከእንትን ከርቀት ቦታ ላይ ስለምገኝ።
እቴት እስቲ ያው ቅድም ያው ስትገልጪልኝ ልጆቹም ያው የተባረኩ ልጆች ናቸው፣ ብዙም አያጠፉም ብለሻል። ሆኖም የተወሰነ ጥፋት ይኖራል። ለሌላውም ስለሚያስተምር ነው። ልጆች ሲያጠፉ ሁሉም የየራሱ የአቀጣጥ style አለው እና አንቺ እንዴት ነበረ የምትገሪው የልጆችን ባህሪ?
እንግዲህ እኔ መጀመሪያ ደረጃ ፊት ለፊት ነው የምነጋገረው፣ ምን እንደሚደርስባቸው፣ ምን እንደሚመጣባቸው፣ እኔን ከዋሹ፣ አባታቸውን ከዋሹ የትም መድረስ እንደማይችሉ፣ ግን ለሚገጥማቸው ነገር ሁሉ ነገር እንዲያወሩልኝ እፈልጋለሁ። በመጀመሪያ እኔ ወደ ዱላም ብዙ አልሄድም እና ቁጭ ብለን እንወያያለን። ችግር እንዳለ፣ ትምህርት ቤት ምን ችግር እንዳለ፣ ቀደም ብሎ እሱ እንደተናገረው ያው ቅርብ ቦታ ስለሆንኩ እከታተላቸዋለሁኝ። የተማሪን ሕይወት ደግሞ በብዛት አውቃለሁኝ። ተማሪ እንዴት ነው ከቤተሰቡ እንትን ብሎ ተደብቆ የሚያደርገውን ነገር ስለማውቅ ይሄን ነገር ግልጽ እነግራቸዋለሁ። እና ይሄ ነገር ሕይወታቸውን እንደሚያበላሽ፣ መጥፎ ደረጃ እንደሚያደርሳቸው፣ ትምህርታቸውን መጨረስ እንደማይችሉ፣ ሁሉ ነገር የሚያስፈልጋቸው ነገር ከትምህርት በኋላ እንደሚያገኙት፣ ካለፈ በኋላ የሚቆጨው ትምህርት ብቻ እንደሆነ ይህን ስለማስረዳቸው እነሱም ይሰሙናል።
እሱም ደግሞ በደንብ አድርጎ ነው የሚያስረዳቸው ስለ እውነት፣ ትምህርታቸውን በተመለከተ፣ አስተዳደጋቸውን በተመለከተ፣ በሞራል ደረጃ አሁን ሰኔ 30 ሲል ለሽልማት ጥሩ ውጤት ያላመጣ ልጅ አይሸለምም፣ አይጋበዝም። ያን ነገር እልህ ይዟቸው ለመጋበዝና ለመሻለም ይወዳደሩ ነበር እና ጥሩ ውጤት እያመጡ ነው ያለፉ። ስለ እውነት ነው የምልሽ። ይሄንን እግዚአብሔር የተመሰገነ ይሁን። እና ልጅን ለመያዝ እልህ ወይም መደበቅ ወይም ተደብቀሽ የምታደርጊው ነገር መኖር የለበትም። ግልጽነት ያስፈልጋል። ልጅን ለመያዝ መወያየት ያስፈልጋል። ማስተማር ያስፈልጋል። በእድሜያቸው በዚህ እድሜ ምን ማድረግ እንዳለባቸው፣ በዚህ እድሜ ምን ማድረግ እንዳለባቸው ይህን ሁሉ እያስረዳናቸው ነው የደረሱት። እና የሚቀጡ ጊዜ የበለጠ ጊዜ ሲመጣ ደግሞ ዱላ አይቀርም፣ ዱላ አይቀርም፣ መቆንጠጥ አይቀርም፣ ይገረፋሉ። ግን ብዙ ስለሚያስደስቱ እኛም ደግሞ እንዲደሰቱ የሚደረግላቸው ስጦታ የሚያስፈልጋቸው ነገር ይደረጋል። በዛ መልኩ ነው እንግዲህ።
እቴት እንግዲህ አሁን ይሄ ከእናንተና ከልጆቻችሁ ውጭ ያለውን ነገር ልጠይቃችሁ። ያው ብዙ ትዳሮች ላይ ግጭት የሚፈጠረው በቤተሰብ ወይ በባል እናት ወይ በባል በሚስት እናት ወይ እንደዚህ በባል በሚስት የሚባል ነገር አለ። የእናንተ ተሞክሮ ምን ይመስላል በዚህ ዙሪያ?
የኛ ተሞክሮ ቀደም ብዬ እንደነገርኩሽ ያው ቤተሰብ ለቤተሰብ ይተዋወቃል። አንድ ሁለተኛ ነገር እኔ በጣም የሚገርምሽ ነገር ቢኖር የኔ ቤተሰቦች የኔ ቤተሰብ አይመስሉም፣ ለእሱ ነው ቤተሰቦች የሚመስሉት። እና አክባሪዎቹ ናቸው፣ ተቆጪዎቹ ናቸው። እንደ ልጇ ነው እናታችን። እንደውም ሽምግልና ሲላክ የኔ ግርማ የኔ ግርማ ነው ጌጡን የሚያገባው ብላ ያለች ሰው ናት። ያን ያህል ቤተሰብ ስለሆነ እና መልካም ሰዎች ናቸው። የእሱ ቤተሰቦች ደግሞ ለእሱ ቤተሰቦች አይደሉም፣ ለእኔ ነው ቤተሰብነታቸው። በጣም ፍቅር ነን። አብሶ እናትየው አባትየው እኔ ልገልጻቸው አልችልም። በጣም መልካም ሰዎች ነበሩ። በጣም ጥሩ ሰዎች ነበሩ። ለህይወታችን መሰረታችን ነበሩ እና ያው አለፉ መቼም እነዚህን ሁሉ ጸጋ ብዙም ሳያዩ አለፉ። ይሁን ምንም ማለት አይደለም። በነበሩ ጊዜ ግን እኔ ይቅርታ አድርጌልኝና የባል ዘመድ የሚባለው ነገር አይገባኝም። ሰው ሲያወራ ግራ ነው የሚገባኝ። እና እናቱ አብሶ እቴሜቴ ይባላሉ። እኔ ከእናቴ ምንም አልለያቸው በምንም አይነት መንገድ በቃ አማካሪ ነበሩ፣ ሁሉ ነገር ነበሩ። የሚያዋዩኝ ከልጆቻቸው የበለጠ እኔን ነበር። ያን ያህል ፍቅር ነበረ። ከአባትየውም ጋር በጣም ፍቅር ነበረ። ከቤተሰቡ እንዲህ ብቻ የባል ዘመድ የሚባል ነገር አላውቅም። እኔ ሲወራ ነው የማውቀው እንጂ ይህን ያህል ችግር ያለብን ቤተሰቦች አይደለንም። የእኛም ቤተሰቦች የእሱም ቤተሰቦች እንዲሁ እንደተፋቀሩ ነው የተለያዩት። ያው ሞት ነው የለያቸው እንጂ የሚለያይ ሰው አይደለም የእኛ ቤተሰብ።
ምናልባት ይሄ እንግዲህ በጣም ለሌሎች በጣም ብዙ ነገር ያስተምራል ብዬ አስባለሁ። ብዙ ጊዜ አሁን የአሁን ወጣቶች አንዳንዶቹ ከባለቤታቸው ቤተሰብ ጋር አይስማሙም፣ ወይ የባል ቤተሰብን መቅረብ አይፈልጉም፣ ወይ ደግሞ ባልየው የሚስት ቤተሰብ ጋር መግባባት አይፈልግም። የራስ የራሳቸውን ህይወት መኖር ይፈልጋሉ እና እንደዚህ የእናንተ ትዳር በጣም ለዚህ ቤተሰብ አስተማሪ ነው። አሁን 13 የልጅ ልጆች አይታችኋል። ምንድን ነው የሚሰማችሁ? እስኪ ግለጹልኝ።
እኔ እንግዲህ እሱን መግለጽ ይችላል።
ግርሜ እስኪ ግለጸው እስኪ።
እኔ አንድ በጣም የሚያስቅሽ ነገር ልንገርሽ። እኛ ልጅ በጣም እንወድ ነበር እና በጣም ትንሽ እንደው ፈንም በመሀል ቢገባ ደስ ይላል እና የመጀመሪያ ልጃችን እንደተወለደች እናቴ ትመጣለች እኛ ቤት ትመጣና እንዲህ ፍራሽ ላይ ቁጭ ብለን ፓስታ ነበር የምንበላው። ፓስታ እየበላን እያለ አሁን ታለቅሳለች። እዛ አስተኝተናት ቆየች።
ህፃኗ።
አዎ፣ የመጀመሪያ ልጃችን ራሄል የምትባል ስታለቅስ እሷን አቀብለኝ ብላ ስትለኝ እንዲህ ተሸክሜ እንዲህ ሳቀብላት ከእንትኑ ከዚህ ከሽንት ጨርቁ ላይ ፓስታው ላይ ሽንቷ እንዳለ ውስጥ እንትን ፈሰሰ። እናታችን የራሳችሁ ልጅ ነች ብሏት
ብሏል።
አስበልታናል። የማረሳ ነገር ነው እና የልጆች ፍቅር ከዛ ይጀምራል እና እኛ ልጆቻችን በጣም ጥሩ ልጆች ናቸው። ሰው ይወዳሉ። የሚገርምሽ ነገር ቢኖር ሰው ይወዳሉ። ምንም እነሱ ጋር ዘመድ ማለት ቋንቋ ነው፣ ለእነሱ ቋንቋ ነው። በቃ ሰው ነው፣ ሰው ነው በሰውነት የሚያዩት። ጌጡም እንደዚሁ አይነት ሰው ነች። ለእሷ ማንኛውም ሰው ጥሩ ሰው ከሆነ ዘመዷ ነው፣ ዘመዷ ነው። በቃ የጌጡ የተለየ ባህሪዋ ምንድነው? እንትን አታደርግም፣ አትለይም። ሰውን ስትወድ ያለምንም ቅድመ ሁኔታ ነው የምትወደው። ሰውን ስትወድ በሰውነቱ ነው የምትወደው። እና ልጆቻችንን ስናሳድጋቸው እኛ የሕዝብ ልጅ እንዲሆኑ ብለን ነው ያዘጋጀናቸው። በእውነትም ደግሞ ለዚህም ነው በጣም ጠንካሮች ናቸው። እግዚአብሔር ነው ያዘጋጃቸው፣ ጎበዞች ናቸው። በስራ ቦታቸው ላይም በጣም successful ናቸው። የትም ሄደሽ የሚናገሩት የሚመሰክሩ የሚሰጡት ምስክርነት ብታይ በጣም ትልቅ ነው። በተለይ አሁን ውጭ ያለው ልጃችን ዶክተር ነው። እሱ ውጭ ነው ያለው። የመጀመሪያ ዲግሪውን በ plant science ነው የሰራው። ከዛ በኋላ ጀርመን በባዮቴክኖሎጂ።
ዶክተር ዳዊት ግርማ።
ዶክተር ዳዊት ግርማ ማስተርስ ፕሮግራሙን በባዮቴክኖሎጂ ነው የሰራው። የመጨረሻ ዲግሪውን PhD ውን የሰራው በ molecular biology ነው የሰራው። ከዛ በኋላ post doctoral program ቀጥሎ ዛሬ ትልቅ ዩኒቨርሲቲ ውስጥ advisor እና researcher ሆኖ የሚሰራ ሳይንቲስት ነው። እና እኔ በቦታው ሄጄ በአንድ ወቅት እዛ እሱ ያለበት ቦታ ሄጄ የዛ የ department ኡ ፕሮፌሰር የእሱ አለቃ የሆነች አንድ ባንድ አስጎብኝታ ስለ እሱም ባህሪ ገልጻለች። ያ ዝርዝር ነገር ነው። ግን እዚህ ደረጃ ላይ የደረሱ ልጆች ስለሆኑ ልጆቹን እንደዚህ ስታያቸው በጣም ደስ ይላል። በዚህ ላይ ደግሞ የወለዷቸው ልጆች ደግሞ ስታያቸው my God፣ እነሱ ደግሞ በጣም የተለዩ ናቸው። እያንዳንዱ ልጅ የተለየ የራሱ የሆነ quality አለው። የልጅ ልጅ ማለት ነው። እያንዳንዳቸው አሉ። እኔ አሁን አንዳንድ ጊዜ ጓደኞቼ ነው የሚመስሉ ይዣቸው ሴት ልጆች ናቸው ነው የሚሉኝ። ኧረ የልጅ ልጆች አንተ ደግሞ ያደረስካቸው ነው የሚሉት አንዳንድ ጊዜ። እና በጣም አሁን 13 የልጅ ልጆች አሉ። እና ሲቀልዱብን ጎሳ ነው ይሉናል። ጎሳ ሆኗል፣ ይሄ ጎሳ ነው እንደማለት ነው። በጣም ደስተኞች ነን። እነሱ ስናያቸው ደስተኞች ነን። እናቶቻቸው ስናያቸው ደስተኞች። በዚህ ላይ ደግሞ ባሎቻቸው በጣም መልካም ሰዎች ናቸው። የልጆቻችን ባሎች በጣም መልካም ሰዎች ናቸው። ጥሩ ሰዎች ናቸው። በተለይ ደግሞ እኛ ወደ ህይወት መንገድ ወደ ህይወት ጎዳና የመራን ቀሲስ አሸናፊ የሚባል ደግሞ በጣም የምንቀርበውና የምንወደው የአራተኛ ልጃችን ባለቤት አለ። እሱ ደግሞ እኛንም ራሱ ለክርስትና ያዘጋጀን ሰው ነው። እኛን አስተምሮን አዘጋጅቶን ለቅዱስ ቁርባን ሁሉ ያበቃን ሰው ነው። ህይወት ምን እንደምትመስል በአዲስ መልኩ ወደ ክርስትና ህይወት መንገዳችን ያመራልን በጣም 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 ትልቅ አባት ነው። የልጃችን ባለቤት ቢሆንም ለእኛ አባት ነው። ምክንያቱም ካህን ነው። እኛ ካህን ቤታችን ከገባ ጀምሮ ህይወታችን ደግሞ የበለጠ ተቀይሯል። የበለጠ መንፈስ ቅዱስ በቤቱ ላይ እንዲሰፍን ሆኗል እና በጣም እድለኞች ነን። እኛ በጣም እድለኞች ነን። ህይወትን በጣም እያጣጣምን ነው የምንኖረው።
አዎ፣ በጣም እድለኛ ቤተሰቦች ናችሁ ማለት እናንተም በጣም ጥሩ ቤተሰብ ስለሆናችሁ ነው ጥሩ ልጆችን ማፍራት የቻላችሁት። እኔ 45 ዓመት በትዳር በጣም ነው የሚገርመኝ ማለት ነው። ብዙ ሰዎችን ስለማይ መቻቻል አቅቷቸው ትዳርን የሚያፈርሱ፣ ልጆች የሚበትኑ፣ በቅንነት መነጋገር እየተቻለ ነገሮችን በማካረር አላስፈላጊ ትዳርን የመበተን ሁኔታ ውስጥ የሚገቡ በጣም ብዙ ሰዎች ስላሉ እናንተ ደግሞ ሞዴል ቤተሰብ ናችሁ እና ለዛም ነው እኔ ላቀርባችሁ የወደድኩት። ይሄንን ፕሮግራም ብቻ በመመልከት በጣም ብዙ ሰው ከእናንተ ህይወት ይማራል ብዬ አስባለሁ፣ አምናለሁ። ለምን እኛም ራሱ እናንተን በማየት ብዙ ነገር ነው ለትዳራችን ትምህርት የሚሆነን ማለት ነው። እግዚአብሔርም ደግሞ የሚባርከው ባልና ሚስት ሲዋደዱ በቃሉ ሲኖሩ ነው ኑሮን የሚባርከው ብዬ አምናለሁኝ። ይህንን ፕሮግራም የምትመለከቱ ሰዎች ከግርሜና ከቴት በጣም ብዙ ነገር ትማራላችሁ ብዬ አስባለሁኝ። ፕሮግራማችንን ከማጠቃለላችን በፊት ሀሳቦች ካሏችሁ ምክርም ካላችሁ እንድትሰጡ እድል እሰጣለሁ።
አንድ የዘነጋሁት ነገር አለ። አንድ የዘነጋውን ነገር ምንድን ነው? ከኛ ጠቀሜታ አንጻር ቅድም ከኛ ከቤተሰብ አመለካከታችንና ከህይወት ተሞክሯችን አኳያ ቀሲስ አሸናፊን በክርስትናው ዙሪያ ላይ አንስተን ያደረገልንን መልካም በጎ ነገር ለመግለጽ ወደድን እንጂ ሁሉም ልጆች የልጆቻችን ባሎች ከልጃችን ከዶክተር ዳዊት ባለቤትን ጨምሮ ሁሉም ሰዎች በጣም መልካም ሰዎች፣ በጣም ጥሩ ሰዎች፣ በጣም አክባሪዎቻችን፣ ከእነሱ ደግሞ የተገኙትም ዘሮች ደግሞ በጣም መልካም ሰዎች ስለሆኑ የእነሱም ደግሞ መልካምነት በእኛ ሕይወት ሰላም ውስጥ አለ ብዬ ተስፋ አደርጋለሁ።
አስተዋጽኦ አለው።
ይቺን ለመግለጽ ፈልጌ ነው።
አዎ ልክ ነው። አስተዋጽኦ አለው። ሁሉም ሰላማዊ ሲሆን ሁሉም ቤተሰብ ሰላማዊ የመሆን አስተዋጽኦ ትክክል ነው።
አስተዋጽኦ አለው። በጣም ሰላማዊ ይቺን መግለጽ ስለፈለግኩ ነው። አንዳንድ ጊዜ ክርስቶስ በስጋው አይደለ ይባል የለም። እኔ ክርስትናውን በጣም እኛ ያጣነውን ነገር በጣም በጣም በሰፊ እጁ አሺ እያስተማረን እዚህ ደረጃ ስላደረሰን የእኛንም የህይወት አቅጣጫ ስላሳየን ተናገርን እንጂ ሁሉም ሰዎች በየእንትናቸው በየመስካቸው ጥሩ ሰዎች ናቸው ለማለት ነው። ይሄን እንትን አደርጋለሁ። እግረ መንገዴን ለአዲሱ ትውልድ፣ በትዳር ላይ ለሚገኙ ሰዎች እኛ የምንሰጠው ነገር ምንድነው? የምንሰጠው ሀሳብ ምንድነው? አንደኛ በትዳር ዓለም ላይ ሲኖሩ መተማመን መቻል አለባቸው። እምነት እንዲኖራቸው ያስፈልጋል። ሴቷ በባሏ ላይ እምነት እንዲኖራት ያስፈልጋል። ባልየው በሚስቱ ላይ እምነት እንዲኖር ያስፈልጋል። ምክንያቱም ይሄ ሲሆን ነው ትዳር ማደግ የሚችለው፣ መበልጸግ የሚችለው፣ የእግዚአብሔርም እገዛ ሊኖርበት በሰፊው እጁ ዘርግቶ ሊረዳን የሚችለው መጀመሪያ እኛ ስንመቻችለትና ጥሩ ሆነን ስንቀርብ ነው። ስለዚህ አንዳንድ ጊዜ እኔ በአሁኑ ዘመን ላይ የማየው ሁኔታ ምንድን ነው? ባልና ሚስቶች የሚረዳ የተገነዘቡት አይመስለኝም። ብዙ ጊዜ ትዳርን በሚመለከት ነገር ሁለቱም በየመስካቸው እንደፈለጉ የማድረግ ሁኔታ፣ እንደፈለጉ እንትን የማድረግ ሁኔታ፣ ግልጽነት የጎደለው ትዳር በአብዛኛው ቤት ውስጥ ያለ ይመስለኛል። ከኛ ትዳር ብንነሳ እኔ ትዳር ከማግባቴ በፊት የኔን ደሞዝ እሷ ትይዘው ነበር በእምነት። ከቢሮ ተቀብዬ ስመጣ አንቺ ይህንን ገንዘብ አንቺ ያዡ፣ handle አድርጊ፣ እኔ ስለማጠፋው እንደሚያስፈልገኝ ትሰጭኛለሽ፣ የሚያስፈልገንን ደግሞ እናደርጋለን ተባብለን ሳንጋባ እኔ የእኛን ደሞዝ እሷ እየያዘችው መኖር ጀምረን ነበር። እኛ ከዛ በኋላ ያለው ሁኔታችን ደግሞ በገንዘብ ዙሪያ ላይ ይሄ በስስት በራስ እንትን ዙሪያ ላይ የሚደረግ ነገር በአብዛኛው ትዳርን ይጎዳል። ስለዚህ ባልና ሚስቶች ግልጽነት ይጎላቸዋል። ሁለተኛ ነገር ደግሞ ቅድሚያ መስጠት ያለባቸው ለፍቅር ነው። ሶስተኛ ነገር ደግሞ ስርዓት ሊኖራቸው ይገባል። ባልየው ሁሉን ነገር በሚያደርግበት ሰዓት ላይ አስቀድሞ ለባለቤቱ information ልውውጥ ማድረግ አለበት። የሚያመሽም ከሆነ አመሻለሁ፣ የሚዘገይ ማነው በጊዜ የሚመጣም ከሆነ በጊዜ ነው ዛሬ የሚመጣው። የ information ልውውጥ፣ እሷም እንደዚሁ። ይሄ በሚሆንበት ሰዓት ላይ እንዴት ነው ያመሸው፣ እንዴት ነው እንትን የሚለው ነገር ቁጥጥር ውስጥ መግባትም የለበትም። በቃ መተማመን አለባቸው። ችግር ሲኖር ደግሞ ችግራቸውን ወደ ጠረጴዛ ዙሪያ አምጥተው እኔ ይሄንን ያልኩበት ምክንያት በዚህ ምክንያት ነው፣ ይሄንን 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 ብዬ ስናገር ምክንያቴ ይሄ ነው ብሎ በሚናገርበት ሰዓት ላይ እሷ ደግሞ የለም አንተ ያደረከው በዚህ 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 ምክንያት ነው፣ እንደዚህ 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 ያደረከው በዚህ ምክንያት ነው ሲል፣ እኔ ይሄንን በዚህ መንገድ አላየሁትም ነበር፣ አንቺ ትክክል ነሽ፣ ስለዚህ እኔ ስህተተኛ ነኝ። አሁን እዚህ ላይ የሚያሳየው የአንቺ ሀሳብ አሸናፊ ነው፣ ስለዚህ ይቅርታ ብሎ አንገቷን አቅፎ ስሞ sorry ማለት መቻል አለበት እንጂ እኔ ወንድ ነኝ፣ የኔ ሀሳብ ሁልጊዜ ተቀባይነት ማግኘት አለበት፣ እኔ እንደዚህ ነኝ አይሰራም። ኑሮን ለመኖር ከተፈለገ፣ ፍቅር ከሚስቱ ማግኘት ከፈለገ፣ ትዳር ወደፊት እንዲሰምር ከተፈለገ ተቻችሎ ማለት ሳይሆን ተማምኖ በ reason በውይይት ችግሮችን እየፈቱ መሄድ መልመድ መቻል አለባቸው። በተለይ አዲስ ጀማሪ ባለትዳሮች እኛ በዚህ ተጠቃሚ ነበር ለማለት ፈልጌ ነው። አመሰግናለሁ።
እቴቴስ?
እኔ እንግዲህ ምን ጨምራለሁ? እሱ ትክክለኛውን ተናግሮታል። እኔ በመጀመሪያ ደረጃ ትዳር ገንዘብ አይደለም። ትዳር እንደውም ደስ የሚልሽ ከድህነት ጀምረሽ ከመሬት ተነስተሽ አብረሽ ያፈራሽው ነገር ነው የሚያምረው የሚመቸው። እና እኔ በትዳር ዓለም ውስጥ ያሉ ሰዎች ብዙውን ጊዜ ቅድሚያ መስጠት ያለባቸው ለፍቅር፣ ቅድሚያ መስጠት ያለባቸው ለመተማመን፣ በቃ ይሄ ነው። ሌላ ሁሉ ትርፍ ነው። ምክንያቱም መተማመንና ፍቅር ካለ ቤትሽ ሙሉ ነው። ያለሽን ተካፍለሽ ትበያለሽ። ባይኖር እንኳን ስራ አጥተው እንኳን ተፋቅረሽ ትኖሪያለሽ። ምንም ትዝ አይልሽም። እግዚአብሔርም ይረዳል። ከየት አምጥቶ እንደሚያበላሽ፣ ከየት አምጥቶ እንደሚዘራልሽ አታውቂውም። ምክንያቱም እምነትሽ በባልሽ ላይ፣ እምነቱ በሚስቱ ላይ ከሆነ እና መተማመን ካለ፣ ንጹህ ፍቅር ካለ እኔ ትዳር በጣም ቀላል ነው። ምክንያቱም ይሄ ነው። እርግጥ ምልሽ ትጋጫለሽ፣ ትነጋገሪያለሽ፣ በቃላት ላትግባቢ ትችያለሽ፣ በብዙ ነገሮች ላይ ይግባባ ይችላል። ያ ግን ሰከንድ ሁለተኛ እንትን ነው እና መቻቻል የሚያስፈልገው ነገሮች ናቸው። መጀመሪያ ግን ሰው ለትዳር ሲገባ፣ ትዳር ላይ እንትን ሲል ፍቅር ነው መኖር ያለበት። እኖራለሁ ወይ፣ እችላለሁ ወይ፣ ችዬ ነው ወይ መኖር የምችለው እዛ ውስጥ ስገባ የሚለው ነገር መታሰብ አለበት። የችኮላ ነገር፣ የመሯሯጥ ነገር ወይም ሰው አይቶ የሚደረገው ነገር ትርፍ የለውም። እኔ ይሄን ነው የምለው። እኔ ሌላው የእኛ ትዳር በዚህ አይነት መሰረት ተመስርቶ ነው እነዚህ ልጆች ልናፈራም የቻልነው። እነሱም ደግሞ ጥሩ ደረጃ እንዲደርሱ ያደረገው የእኔና የእሱ መከባበር ይመስለኛል። እና ይሄ ነው ዋናው ነገር። ትዳር መከባበርን ይፈልጋል፣ መቻቻልን ይፈልጋል፣ ፍቅርን ይፈልጋል፣ እውነተኛ ፍቅር ይፈልጋል።
እሺ፣ በጣም ነው የማመሰግናችሁ ተመልካቾቻችን፣ እስካሁን ድረስ ከኛ ጋር ሆናችሁ የቴትና የግርሚን የትዳር ታሪክ አብራችሁን ስላደመጣችሁ ስለተማራችሁበት ከልብ አድርጌ ነው የማመሰግነው። የአዶት እናት ዩቲዩብ ቻናሌን subscribe በማድረግ ቤተሰብ ሁኑ። አዳዲስ ሀሳቦች እንደዚህ ደግሞ ተሞክሮ የሚሆኑ የትዳር ግንኙነቶች ካሉ ወደ እኔ ብታደርሱልኝ እኔ ወደ እናንተ መልሼ ማቅረብ እችላለሁኝ።